አሰልጣኝ ዘላለም፣ ከጨዋታው እንቅስቃሴ ልጀምር። እንዴት አየኸው ጨዋታው?
ጨዋታው ጥሩ ነው። በሁለታችንም በኩል የነበረው የማሸነፍ ፍላጎት ከፍተኛ ነበረ። ለዛም ነው ጥድፊያ ትንሽ የበዛበት። የግብ አጋጣሚዎች አግኝተናል። እነዛን clear የሆኑ የግብ አጋጣሚዎች አልተጠቀምንም። አንድም የግብ ቋሚ መልሶብናል። የአጨራረስ ምናልባት እድል ከተባለ አላውቅም። እንደዛ አይነት ነገሮች ናቸው የተከሰቱት። ጥሩ ነው። የመከላከል አቅማችንም ዛሬ ጥሩ ነው። አንዳንድ የሚፈጠሩ ነገሮች ቢኖሩም ያው እሱ ደግሞ እግር ኳስ ላይ ያለ ነው። በአብዛኛው መልካም ነው።
ከባህር ዳር ሽንፈት በኋላ እረፍት አደረጋችሁ። ከዛ ደግሞ ውድድሩ ተቋረጠ። ተመልሶ ውድድሩ ጀመረ እና ይሄ በቡድን ግንባታ ላይ ተጽዕኖ አላደረገብህም?
ምንም ተጽዕኖ አላረግብንም እኛ፣ ምክንያቱም የሚቋረጠው ያው ለሁሉም team ነው። እንደውም በባህር ዳር ጨዋታ እኛ ጥሩ አልነበረም። ፍጹም የቀዘቀዘ ሁኔታ ነበር ያሳየነው። በዛ ቀን ውስጥ እኛም ምናልባት አንተም ስጠይቀኝ ትዝ የሚልህ ከሆነ አላወቅኩትም፣ እኛም ግራ ገብቶናል ብዬ ነበር። ከዛ በኋላ ግን ወዲያው ጨዋታው እንዳለቀ ስድስት ልጅ ሆስፒታል ነው የሄደው። ያ ማለት እነሱም አላወቁትም፣ እኛም አላወቅንም። እዚህ አካባቢ በሽታ ደንጊ የምትባል ተይዞ ነበረ። ከዛም ከሄድን በኋላ እና አባት ሌሎችም ወባ ይቺ ደንጊ ታሞ ከልምምድ ውጪ ነበሩ። ስለዚህ እንደውም ለማገገም ጠቅሞናል ብሎ መውሰድ ይቻላል።
የጠሩ የግብ ዕድሎችን በመፍጠር ረገድ ባለፉት ሁለት ጨዋታዎች ላይ የተወሰኑ ችግሮች ይታያሉ። ምንድን ነው ምክንያቱ?
አይ፣ ዛሬ እኮ አግኝተናል። የጠሩ የግብ አጋጣሚዎች ዛሬ አግኝተናል። አንዳንድ የጠሩ የግብ አጋጣሚዎች በሁለት ነገር ይወሰናሉ። አንድም የራስህ ድክመት ነው። ሁለትም ደግሞ ተጋጣሚ ቡድን የመከላከል ቁጥሩን አብዝቶ ጥቅጥቅ ብሎ ሲከላከል እንደዚህ አይነት አጋጣሚዎች ለማግኘት ይከብዳል። ዞሮ ዞሮ በአንተ አቅም ላይ የሚወሰን ነው። ጥቅጥቅ ብሎ ቢከላከሉም እንዴት ማስከፈት አለብኝ፣ የጠሩ የግብ አጋጣሚዎችስ እንዴት ማግኘት አለብኝ የሚለው የአንተ የቤት ስራ ነው የሚሆነው። በአብዛኛው መልካም ነው።
ከአቻ ውጤቱ ባሻገር ዛሬ በቡድን ላይ አየሁት የምትለው ጥንካሬ ምንድን ነው?
ይሄ ቡድን እንግዲህ የኛ ቡድን ለዋንጫ የሚጫወት ቡድን ነው። ለዋንጫ የሚጫወት ቡድን አንድ ነጥብም ትልቅ ነው። ከ plus ከሽንፈት mood ውስጥ ወጥቶ ይህን የመሰለ fight ማድረግ አንድ ነገር ነው። እኛ ቡድን ላይ ዛሬ ታየ የምለው በከፍተኛ ሁኔታ የታየው የጨዋታ ፍላጎት ነው። በጣም ጨዋታውን አሸንፈው የመውጣት ትልቅ ፍላጎት ነበራቸው። እነዚህ ነገሮች ተነሳሽነታቸው፣ የመከላከል ጥንካሬው፣ እነዚህ ነገሮች ምናልባት ዛሬ በተለየ ሁኔታ ታይቷል ብሎ መውሰድ ይቻላል።
አሁን መጨረሻ ላይ ካልከው አንጻር አቻ ውጤት ደስተኛ ነው ማለት ነው?
አልተበሳጨሁም። ደስተኛ አይደለሁም፣ ግን አልተበሳጨሁም።
አመሰግናለሁ።
እሺ።
አሰልጣኝ ፋሲል፣ ያው ጨዋታው ያለ ጎል ተጠናቋል። እንዴት ነበረ የቡድን እንቅስቃሴ?
ጠንካራ ጨዋታ ነበር። ያው ተጋጣሚያችንም ለዋንጫ የሚገመት ቡድን ነው እና ጠንካራ ጨዋታ እንደሚገጥመን አውቀን የመጣ ነው። ትንሽ በመጀመሪያው 45 ቀዝቀዝ ብለን ነበር። በሁለተኛው 45 ግን ጨዋታውን በደንብ ተቆጣጥረን ሁሉንም ማድረግ ችለናል። የግብ ዕድሎች ፈጥረናል። አንድ ነጥብ ያንሰናል ብዬ ነው የማስበው። ማሸነፍ ነበረብን ብዬ በእኔ ሀሳብ መናገር የምችልበት ጨዋታ ነበር።
ከድል መልስ ነው ውድድሩ የተቋረጠው። አሁን ደግሞ እንደገና አራፊ ናችሁ። ይሄ ከ rhythm አያወጣችሁም?
ይሄ ባለፈውም መጨረሻ ጊዜ ሲሄድ ጎጂ እንደሆነ ነግሬሃለሁ። ጊዜ እያረፍክ እየተጫወትክ እያረፍክ አንዳንድ ጊዜ ከእቅድ ውጭ ይሆናል እና ያ ምንም ጥያቄ የለውም ጎጂ ነው። አሁን ደግሞ አራፊ ነን። ከጨዋታ ሪትም ይወጣሉ። ያንን ሁልጊዜ የምናካክስበትን ስራ ለመስራት እንሞክራለን። ያው አሁን ሁሉም ቡድኖች ውድድር ላይ ናቸው። ጨዋታዎች ቡድናችንን ወደ ሪትም የምናስገባበት የወዳጅነት ጨዋታዎች አናገኝም፣ ግን በሌላ መንገድ አካክሰን የሚቀጥለው ጨዋታ ራሳችንን እናዘጋጃለን።
ዛሬ ጎል ባታስቆጥሩ ተከታታይ ሶስት ጨዋታም ጎል አልተቆጠረባችሁም። ይሄ እንደ ጥሩ ነገር ይታያል።
ዛሬ ሁለት ጥሩ ነገር፣ አንዱ ጎል አለማስተናገዳችን፣ ሁለተኛው ነገር በደንብ ተጫዋቾቼ የእውነት አንገታቸውን ቀና አድርገው እንዲሄዱ እፈልጋለሁ። በደንብ ተጫውተዋል፣ ሁሉንም ነገር አድርገዋል። ጎል ካለማግባታችን ውጪ ይሄ በጣም positive የሆነ ነገር ነው ለቡድናችን።
ቢኒያም ፍቅሬ ያው በትልቅ ደረጃ የምትጠብቁ ተጫዋች ነው ብዬ አስባለሁ። መጨረሻ ላይ ነው ያስፈረማችሁት።
የተወሰኑ ደቂቃዎች ተጫውቷል። እንቅስቃሴው እንዴት አየኸው?
እንደ መጀመሪያ እንቅስቃሴ ጥሩ ነው። የመጫወት፣ የሆነ ነገር የመስራት ፍላጎቱ፣ commitment ኡ በጣም ከፍ ያለ ነው። ቀስ እያልን ወደ ባለፉት አንድ ወር ከጨዋታም ከ training ተገልሎ ስለነበረ ልጁን protect እያደረግን ወደሚፈለገው ደረጃ እናመጣለን ብዬ አስባለሁ።
አመሰግናለሁ።
እኔም አመሰግናለሁ።